እንደምን ከረማችሁ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለእርሱ ይሁን። ጌታ ይመስገን። እንደገና ዛሬም እድል ስለሰጠን እግዚአብሔርን እጅግ አድርጌ አከብራለሁ። ክብር ለእርሱ ይሁን። አንድ ስፍራ ላንብብና ከዛ ጸልየን የእግዚአብሔርን ሀሳብ እንካፈላለን። መዝሙረኛው መዝሙረ ዳዊት እንደዚህ ይላል፣ እንደዚህ ይላል፣ ብዙ ይላል። እሱ ብዙ የሚለው ነገር አለ። በእግዚአብሔር በቃ የረሰረሰ ሰው ስለሆነ ብዙ የሚለው ነገር አለው። ብዙ በቃ መዝሙር 16 ከ5 እስከ 6 እንዲህ ይላል። እግዚአብሔር የርስቴ ድርሻዬና ጽዋዬ ነው፣ ዕጣዬም በእጅህ ናት። መካለያ ገመድ ባማረ ስፍራ ተጥሎልኛል። በእርግጥም የተዋበች ርስት አግኝቻለሁ። የመከረኝን የሚመክረኝን እግዚአብሔር እባርከዋለሁ። በሌሊት እንኳ ልቤ ቀናውን ያመለክተኛል። እግዚአብሔርን ሁል ጊዜ በፊቴ አደርገዋለሁ። ክብር ለእርሱ ይሁን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ክብር ለአንተ ይሁን። የመከርከን እግዚአብሔር፣ የሰበሰብከን እግዚአብሔር፣ እንዲህ ባማረ ሁኔታ እግዚአብሔር ሆይ ተረድተንህና አውቀንህ እናመልክህ ዘንድ የረዳህን እግዚአብሔር ክብር ለአንተ እንሰጥሃለን። አንተ ትልቅ ነህ። እውነት ነው፣ አንተ ትልቅ ነህ። እግዚአብሔር ሆይ ቃላት ስላጣን ትልቅ ነህ በሚል ብቻ እግዚአብሔር ሆይ ትልቅ ነህ ብለን ዘመርንልህ። አንተ ከዛም ከምናውቀው በአይምሯችን ትልቅ ከመሰለ ነገር ሁሉ በላይ ትልቅ ነህ። እግዚአብሔር ሆይ ክብር ለአንተ ይሁን። በእርግጥ እግዚአብሔር የዘላለም አምላክ ሆይ እድል ፋንታችን እግዚአብሔር አንተ ነህና እናመሰግንሃለን። የሰበሰብከን እግዚአብሔር፣ ያጠብከን እግዚአብሔር፣ ገና ኃጢአተኞችና በደለኞች ሳለን የወደድከን እግዚአብሔር፣ አፍቃሪ እግዚአብሔር እናከብርሃለን፣ እናመሰግንሃለን። አንተ ቸር ነህ፣ ጻድቅ ነህ፣ መልካም ነህ። እግዚአብሔር የዘላለም አምላክ ሆይ እንዳልንህ መልካም ነህ፣ ለእኛ መልካም ነህ። መልካም አድርገህልናል። እግዚአብሔር ሆይ ክብር ላንተ ይሁን። የማይወሰድ መልካምነት፣ የማይወሰድ ቸርነት፣ የማይወሰድ በጎነት እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ያገኘነው ርስት፣ የዘላለም ሕይወት ርስት እግዚአብሔር ሆይ ክብር ለአንተ ይሁን። ስለ ሕያው መንፈስህ እናመሰግንሃለን፣ እናከብርሃለን። አንተ ቸር ነህ፣ ጻድቅ ነህ። ክብር ለአንተ ይሁን። አሁንም በፊትህ አለን የእስራኤል ቅዱስ ልዑል እግዚአብሔር ሆይ ቃልህን ተናገረን። ቃልህ መጥቶ በልባችን ላይ እግዚአብሔር ሆይ ስፍራ ያገኝ። እግዚአብሔር የዘላለም አምላክ ዛሬ መለወጥ ይሁንልን። መለወጥ፣ የበለጠ አንተን ማወቅና መረዳት፣ በአንተ መታመንና መጽናት ይሁን። እግዚአብሔር ሆይ አይኖቻችንን ክፈት። እግዚአብሔር ሆይ በእርግጥ በልባችን ላይ እንድናነግስህ እርዳን። በእርግጥ በልባችን እንድንታመንህ እርዳን። ኤልድሪጋ ሀዱና ማዕጋልዲያስ ኢየሱስ፣ ኢየሱስ፣ ኢየሱስ የታመንክ አባት ዛሬ የናዝሬቱ ኢየሱስ ዛሬ በጉባኤያችን አለ። ዛሬ በጉባኤያችን አለ። ዛሬ እለፍ እግዚአብሔር የዘላለም አምላክ ዛሬ ሬካንዶላ ባህዲያና ማአጋልዲ ኤልድራ ማሃዱጋስ ኤላ ባህዲኒ ማአዱጋ ኤልድሪጋ ሀዱጋ ኤላ ማአዲኒ ማአዲ ካሱ ክላባአዲ ኤላ ማሀይ ማአዱና ኤማአጉጋ። እግዚአብሔር ሆይ ተስፋ የቆረጠች ልቧ ይታደስ፣ ይታደስ፣ ይታደስ። ትጽና ዛሬ፣ ትጽና ዛሬ። አዲስ የሆነን ነገር አዲስ የምታረግ አምላክ፣ አዲስ ማስጀመር የምትችል አምላክ፣ እንደገና የእንደገና አምላክ፣ እንደገና የእንደገና አምላክ እግዚአብሔር ዛሬ መጽናናት ይሁን፣ ዛሬ መነሳት ይሁን፣ ዛሬ መውጣት ይሁን፣ ዛሬ መውጣት ይሁን፣ ዛሬ መጽናናት ይሁን። እግዚአብሔር የዘላለም አምላክ እግዚአብሔር ሆይ ሕዝብህ በቤትህ መጥቶ ይጽናና።
ህዝብ በቤት መጥቶ ከፍ ከፍ ብሎ ይውጣ። በአንተ ይታደስ እግዚአብሔር ሆይ፣ በአንተ ሰላም ያግኝ፣ በአንተ ሰላም ያግኝ፣ በአንተ ሰላም ያግኝ፣ በአንተ እረፍት ያግኝ፣ በአንተ እረፍት ያግኝ። የእረፍት አምላክ እግዚአብሔር እናከብርሃለን፣ እናመሰግንሃለን፣ እናከብርሃለን፣ እናመሰግንሃለን፣ እናከብርሃለን፣ እናመሰግንሃለን፣ እናከብርሃለን፣ እናመሰግንሃለን። አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ አዳኝ ነህ፣ አንተ ፈዋሽ ነህ። ከዛ በላይ ደግሞ አብረኸን ለዘላለም ልትኖር የዘላለም ርስታችን እግዚአብሔር ክብር ለአንተ ይሁን። የማይወሰድ ርስት፣ የማይወሰድ ርስት፣ የዘላለም ርስት ስላለን እግዚአብሔር ሆይ በዚህ ደስ ይለናል። የደስታ መጨረሻ፣ የተስፋ መጨረሻ አንተ ነህና ኢየሱስ ክብር ለአንተ ይሁን። ሃሌሉያ። ሄግራማይ ሄግራማይ አሱጋ ሩናማ ቲኒም አዲያስ። ኢየሱስ የመጽናናት አምላክ፣ ኢየሱስ ትልቅ አምላክ፣ ተስፋችን ኢየሱስ ተስፋችን የምትመጣው አዎን ማራናታ፣ አዎን ማራናታ፣ አዎን ማራናታ፣ አዎን ማራናታ፣ አዎን ማራናታ። ሄይ ራጋሱንግላ ባህዲያስ። እንከን የሌለህ ጌታ፣ እንከን የሌለህ ጌታ፣ የሚለዋወጥ ቃል የሌለህ ጌታ፣ የሚለዋወጥ ቃል የሌለህ ጌታ፣ ክብር ለአንተ ይሁን። የእኛ ከፍታ ዝቅታ፣ የእኛ ደስታ ሐዘን የማይለውጥህ አምላክ እናከብርሃለን፣ እናመሰግንሃለን። ቸርነትህና በጎነትህ አሁንም በመካከላችን ይሁን። ሃሌሉያ፣ አሜን። ሃሌሉያ። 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 እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እሺ፣ እንቀጥላለን እና ያ ትምህርት አይደለም ግን መልእክት አለኝ። መልእክት በቃ የሚያነሳ መልእክት እግዚአብሔር በቃ ለዚህ ጉባኤ አለው። በዝማሬ ብዙ ብለነዋል። ክብር ለእርሱ ይሁን። ርዕሱም ብቻ ለራሳችሁ ብትወስዱት በቃ ትልቅ ነገር ነው። ይሄ ርዕሱ ዋናው ለእኛ ዛሬ መልእክታችን ነው። እንዲህ ይላል። እኔ እንዲህ አድርጌ አስቀምጨዋለሁ። እድል ፋንታዬ እግዚአብሔር፣ እድል ፋንታዬ እግዚአብሔር ለእኔ መልካም ነው። እድል ፋንታዬ እግዚአብሔር ለእኔ መልካም ነው።
ይሄ ለእናንተም ነው። ይሄንን እስኪ በሉት፣ እድል ፋንታዬ እግዚአብሔር ለእኔ መልካም ነው። ሃሌሉያ። እርግጥ እግዚአብሔር መልካም ነው። እርግጥ እግዚአብሔር መልካም ነው። ይሄንን ከእግዚአብሔር ቃል ከሰቆቃው ኤርሚያስ፣ ዘጸአት እንደዚህ አለፍ አለፍ ብለን ለማየት እንሞክራለን። እድል ፋንታ እግዚአብሔር ለእኔ መልካም ነው ይላል። ሰቆቃው ኤርሚያስ ከ3 ጀምሮ ከ17 እናየዋለን። መዝሙረኛው እንደገና ደግሞ መዝሙረ ዳዊት 119:57 ላይ እንደዚህ ይላል፣ እግዚአብሔር እድል ፋንታዬ ነው፣ ቃልህን ለመታዘዝ ቆርጫለሁ። እንደዚህ ይለዋል። እግዚአብሔር እድል ፋንታዬ ነው፣ ቃልህን ለመታዘዝ ቆርጫለሁ፣ ሌላ ነገር ስለሌለኝ ቆርጫለሁ ይላል። 68 ላይ ደግሞ አንተ መልካም ነህ፣ የምታደርገው መልካም ነው። አንተ መልካም ነህ፣ የምታደርገውም መልካም ነህ። እንግዲህ ስርዓትህን አስተምረኝ። እግዚአብሔር የምታደርገው ሁሉ ምንድን ነው? መልካም ነው። አንተ ራስህ ምንድን ነህ? መልካም ነህ። ስለዚህ ስርዓትህን አስተምረኝ። አንተ እድል ፈንታዬ ነህ ብያለሁና፣ አንተ እድል ፋንታዬ ነህና ቃልህን ለመታዘዝ አስተምረኝ። ሃሌሉያ! ክብር ለእርሱ ይሁን። እድል ፋንታ ሰቆቃው ላይ እንሄዳለን። እድል ፋንታ፣ እድል ፋንታ ታውቃላችሁ። እድል ፋንታ ስንካፈል በመከፋፈል ጊዜ የሚደርሰን ፋንታዬ፣ እድል ፋንታዬ የምናገኘው ነገር ነው፣ የምንቀበለው ነገር ነው፣ የሚሰጠን ነገር ነው። የመጽሐፍ ቅዱሱም ቃል ትርጉሙ እንደዚህ ነው። ወደ ዋናው ስንሄድ ይሄ እድል ፋንታ የሚለው ተካፍለን የምናቀበለውን ነገር ነው። እድል ፋንታ የሚለው የምናገኘውን ነገር እድል ፋንታ ይለዋል እና የሚደርሰን የኔ የምንለው ማለት ነው። ይሄ አሁን እስራኤላውያን በብሉይ ኪዳን በደንብ አድርገው ይሄንን እድል ፋንታ ያውቁታል። እድል ፋንታ ያውቁታል። እስራኤላውያን ወደ ተስፋይቱ ምድር ሲገቡ እድል ፋንታ አሁን በኢያሱ በኩል እድል ፋንታ የሆነ የመሬት እድል ፋንታ ተሰጥቷቸዋል። የመሬት እድል ፋንታ ተሰጥቷቸዋል። ሁሉ ሰማይና ምድር ግን የማን ነው ይላል እግዚአብሔር? የኔ ነው ይላል። የእግዚአብሔር ነው ይላል። ዘሌዋውያን 25:23 እንደዚህ ይላል። ስለ መሬት ስለ እነሱ ስናነሳ ማለት ነው። መሬት ለዘለቄታ አይሸጥ፣ ምክንያቱም ምድሪቱ የኔ ናት፣ እናንተም መጻተኞችና እንግዶች ናችሁ ይላቸዋል። ይኸውላችሁ እድል ፋንታም ሆኖ ተሰጥቷቸው ግን ምንድን ነው የሚለው? የኔ ነው፣ ለዘላለም የእናንተ አይደለም። ቢኖራችሁም የመሬት ርስትም ቢኖራችሁ፣ ሀብትም ቢኖራችሁ፣ ሁሉ ነገር ቢኖራችሁ ርስት የምትሉት ነገር እስከ መጨረሻው አብሯችሁ የሚጸና አይደለም ነው የሚላቸው። ይህንን ሲያስረግጥልን ስለ እድል ፋንታ ዘሁልቁ ላይ፣ ዘሁልቁ 18:20 ላይ ይሄን በደንብ የምናውቀው ይመስለኛል። እግዚአብሔር አሮንን ሌዋውያንን፣ እሺ፣ ጴጥሮስ ምን ይላል? እናንተ ምንድናችሁ ይለናል። እኛ ድነን የመጣን ከጨለማ ከድቅድቅ ጨለማ ወደ አስደናቂው ብርሃን የጠራችሁ እናንተ ምንድናችሁ? የንጉሥ ምንድናችሁ? ካህናት ነን። በአዲስ ኪዳን እኔና እናንተ ምንድነን? ካህናት ነን። የእግዚአብሔር ልጆች ነን። የእግዚአብሔር አገልጋዮች ነን። ካህናት ነን። ለካህኖቹ ዘር እንደዚህ ይላል እግዚአብሔር አሮንን እንዲህ አለው፣ ከምድራቸው የምትካፈለው ርስት ከእነርሱ የምታገኘው ድርሻ በእስራኤላውያን መካከል የለህም። በቃ የለህም፣ የለህም። አንተ ከ12ቱ ነገድ ሆነህ እነሱ ሲካፈሉ አንተ ግን የመሬት ድርሻ የለህም። ድርሻህና ርስትህ እኔ ነኝ። ሃሌሉያ። ድርሻህና ርስትህ ግን ማን ነው? እኔ ነኝ። እኔ ነኝ ያለው እዩት፣ ከፍ ብሎ ምን ብሏል? ሁሉ የማን ነው ብሏል? የኔ ነው። ለአንተ ግን ድርሻህና ርስትህ ማን ነው? እኔ ነኝ። እኔ ነኝ ያለው ድርሻችን ርስታችን የሆነው ጌታ፣ አያችሁ፣ እድል ፈንታችን እግዚአብሔር የሁሉ ባለቤት የሆነው ነው ማለት ነው። አያችሁ፣ ምናልባት በእጃችን ርስት የተለያየ ነገር ሊኖረን ይችላል። የሁሉ ባለቤት ግን የኛ እድል ፈንታ ነው። አያችሁ፣ በአዲስ ኪዳንም ሁሉን ጠቅልሎ የያዘ ማለት ነው።
እድል ፋንታ ማለት ይሄ ነው። እድል ፋንታ ማለት ይሄ ነው። የማይገኝ ነገር ነው እድል ፋንታ። ብዙ ነገሮች ሊኖሩን ይችላሉ፣ ደግሞ አሉ። እግዚአብሔር በብዙ መልካምነት ተገልጦልናል። ዛሬም እዚህ ያለነው በእግዚአብሔር መልካምነት ነው። ቸርነቱን አይተናል፣ በጎነቱን አይተናል። ግን ከሁሉ በላይ የሱ እድል ፋንታችን እሱ መሆኑ፣ ሁሉን ጠቅልሎ የያዘ አያችሁ፣ የሁሉ ባለቤት እሱ የኔና የናንተ እድል ፋንታ ህዝቡ ርስቴ ነው ነው እኮ ያለው እግዚአብሔር። ርስቱ ለእግዚአብሔርም ርስቱ ማን ነው? እኔና እናንተ። የእግዚአብሔር ርስት እኔና እናንተ ነን። ለእኛ ደግሞ እድል ፈንታችን እግዚአብሔር፣ መቼም ከኛ የማይወሰድ ርስት። መቼም የሚያስደስተው ይሄ ነው። መቼም ሁሉ ነገር ሊወሰድ ይችላል፣ ሊወሰድ ይችላል። ብዙ ነገሮች ይወሰዳሉ። ጤናም ይወሰዳል። እግዚአብሔር ፈዋሽ ስለሆነ ይፈውሳል እስከ ጊዜው፣ ጊዜው እስኪደርስ እሱም ተጠቅልሎ ይሄዳል። ያገኘናቸው ነገሮች ይኖራሉ፣ የተቀበልናቸው ግን ያጣናቸውም አሉ። ግን እግዚአብሔር መቼም የማናጣው፣ መቼም ማንም ሊወስድብን የማይችል የውስጥ የሆነ የእግዚአብሔር መንፈስ፣ እግዚአብሔር በጎነት፣ ቸርነት፣ እድል ፋንታ ማለት በአዲስ ኪዳን ለሚታዘዘኝ እኔና አብ መተን በእሱ ማደሪያ እናደርጋለን። የእግዚአብሔር አብሮነት ከኔና ከእናንተ ጋር፣ የእግዚአብሔር በእኛ መገኘት፣ እኛ ደግሞ በሱ ውስጥ መጠቅለል፣ ይሄ ትልቁ እድል ፋንታችን፣ ማንም ሊወስደው የማይችል የጸና የታመነ ተስፋ ይሄ ማለት ነው የኔና የእናንተ እድል ፈንታ። ሰቆቃወ ኤርምያስ ከ17 ጀምረን 3 ላይ ስናነበው እንደዚህ ይላል። ነፍሴ ሰላምን አጣች፣ ደስታ ምን እንደሆነ ረሳሁ። ስለዚህ ክብሬ ከእግዚአብሔርም ተስፋ ያደረግኩት ሁሉ ሄዷል አልሁ፣ ሄዷል አልሁ። የጭንቀቴንና የመንከራተቴን ምሬቴንና ሐሞትን አስባለሁ፣ ዘወትር አስበዋለሁ። ነፍሴም በውስጤ ተዋረደች። ሆኖም ሆኖም ይህን አስባለሁ፣ እንግዲያስ ተስፋ አለን፣ እንግዲያስ ተስፋ አለኝ። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። ራሴን እንዲህ አልሁት፣ እግዚአብሔር እድል ፋንታዬ ነው። ራሴን እንዲህ አልኩት፣ እግዚአብሔር እድል ፋንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። እርሱን ተስፋ ለሚያደርጉት ለሚፈልገውም ሰው እግዚአብሔር መልካም ነው። ጌታ ይመስገን። የሰቆቃው ኤርምያስ ታሪክ፣ ሰቆቃው ኤርምያስን ታውቁታላችሁ። አልቃሻው ነብይ የሚባለው፣ ቀደም ብሎ ባለው ደግሞ የትንቢተ ኤርምያስን የጻፈው እሱ ማለት ነው። አልቃሻው ነብይ ነው የሚባለው። እዚህ ጋር የሰቆቃ ነገር ነው የሚያሰማው። የሰቆቃ ነገር ነው የሚያሰማው። ከክርስቶስ ልደት በፊት የነበረ 586 ከ600 የተጻፈ ነው። ትንቢት ተናግሯል። ከሌሎቹ ወንድሞቹ ጋር ከነቢያት ጋር ትንቢት ተናግሯል። ለኢየሩሳሌም ታዘዙ የሚል ትንቢት፣ ተመለሱ የሚል ትንቢት፣ ስለ ኢየሩሳሌም ትንቢት ተናግሯል። ባትታዘዙ ግን እንዲህ ይሆናል ብሎ ትንቢትን አምጥቷል፣ ተናግሯል። ተመለሱ ሲል ቅድም እንደዘመርነው ማለት ነው። ተናግሯል፣ ብዙ አሳስቧል። ስለ ባትሰሙ ኢየሩሳሌም ትፈርሳለች ብሏቸዋል። ግን ያው እንደሚታወቀው አልሰሙትም። ፈረሰችም፣ ወደመም፣ አጥሩ ፈረሰ፣ ቤተ መቅደሱ ፈረሰ፣ የመንግስቱ የዳዊት ቤተ መንግስት እሱ ራሱ ወደመ። በዚህ ሁሉ ውስጥ ግን አሁን ከሌሎቹ ደግሞ የሚለየው እስከ መጨረሻው አካባቢ ነው በምርኮ የተወሰደው። ኤርሚያስ እዛው ሆኖ ይሄ የውድመቱን እንትን ከሌሎቹ በተሻለ መጨረሻ ላይ ነው በግድ የተወሰደው እንጂ እዛ ቆይቶ አይቷል። የወደመውን ነገር አይቷል። መከራቸውን አይቷል።
ወድሞ መከራቸውን ባየ ጊዜ ግን የእሱ በጣም ምርጥ ሰውነቱ ይኸውላችሁ። እሺ፣ የክርስቶስ ልብ አለን አደል? የክርስቶስ ልብ አለን። የክርስቶስ ልብ የሚለው አሁን በብዙ ነው የሚፈታው። የክርስቶስ ልብ የማይደረስበት ነው፣ ባህር ነው። ግን አሁን ከዚች ጋር በብሉይ ኪዳን ያለው ይህ ሰው ግን ይሄንን ልብ እኔ የተማርኩበትን ልንገራችሁ። ተናግሯል፣ ተመለሱ ብሏል። ግን ወደመች። ወድማ ባየ ጊዜ ብዬ ነበር አላለም። አያችሁ፣ ብዬ ነበር፣ ተናግሬ ነበር፣ እግዚአብሔር በእኔ እኮ መልእክት አምጥቶ ነበር፣ አልሰማችሁም አላለም። ግን ልቡ አዘነ፣ ተጸጸተ። አያችሁ፣ አዘነ። አሁንም የሚፈልገው መውጣታቸውን ነው። የወገኑ ስቃይ የእሱ ስቃይ ሆነ፣ አዘነ ማለት ነው። ስለዚህ ነው ሰቆቃው ኤርሚያስ በቃ እንጉርጉሮ እንጉርጉሮ ነው የሚያደርገው። ያንጎራጉራል፣ ሐዘን ይናገራል፣ ስለ ህዝቡ ያንጎራጉራል። እዚህ ጋም እሱ የሚለው በዚህ ሁሉ ውስጥ ምንድን ነው? ሰላም አጣች ነፍሴ፣ ሰላም አጣች፣ ሰላም አጣች። ደስታ ምን እንደሆነ እንኳን ረሳው። ደስታ የሚባለው ምን ነበር? እንዴት ነበር? ደስታ እንኳን አጣሁ ነው የሚለው። ከምን? በእግዚአብሔር ፊት ከማልቀሱ የተነሳ፣ የሚያየውን ይዞ፣ የህዝቡን መከራ ይዞ ከማልቀሱ የተነሳ ጭንቀቴ መንከራተቴ ይላል። እዩት፣ ይሁን የማይወሰድ ነገር የለም ለማለት ነው። አሁን የማይወሰድ ነገር የለም። አያችሁ፣ የማይወሰድ ነገር የለም። እኛ ራሳችን እንሄዳለን ወይ ይወስደናል። የግድ ነው። ይሄ አሁን የግድ ነው እኮ። ግን እርግጠኛ ሆነን ይኸውላችሁ ደስ ብሎን ሐሴት እያደረግን የምንኖረው ክርስቶስ ግን ከኛ ጋር ነው። ብንሄድ ወዴት ነው የምንሄደው? አባታችን ጋር ነው፣ እሱ ጋር ነው። እሱን ከኛ የሚወስድ የለም። ማራናታ ስንል እኮ የተሻለ ነገር አይተን ነው። ይሄም ነቢይ ይሁት ሆኖም ይሄን አስባለሁ አለ። ሆኖም ይሄን አስባለሁ፣ ያለሁበት እንዳለ ሆኖ ግን የምንለው ነገር፣ ሆኖም የምንለው ነገር አለን እኔና እናንተ። እሱም ክርስቶስ ርስታችን እግዚአብሔር ማለት ነው። ሆኖም ይህን አስባለሁ፣ እንግዲህ ተስፋ አለኝ። በክርስቶስ ምን አለ? ተስፋ አለኝ። አያችሁ፣ የእኛ ተስፋ የሚቆረጥ ተስፋ አይደለም። የማይጠፋ ተስፋ አለን። ተስፋ አለኝ። ያልጠፋ ነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትም ብዙ ነው። እንዲያውም አለ፣ እንዲያውም አሁንም የቀረነው ራሱ የቀረነው ያልጠፋ ነው ያላለቅ ነው የእግዚአብሔር ምሕረት ነው አለ። እግዚአብሔርን ሲከራከር የነበረ ሰው የእግዚአብሔርን ምሕረት ሲያይ፣ የእግዚአብሔርን በጎነት ሲያይ፣ የእግዚአብሔርን ቸርነት ሲያይ፣ ከራሱ ጋር ሲያስተያየው ያልጠፋ ነው ከአንተ ምሕረት የተነሳ ነው። አንተ ትልቅ ነህ፣ እንዲያውም መጥፋት የሚገባን ነበር፣ ፍቅርህ በዝቶ ነው ነው ያለው። መኖራችን ዛሬ በዚህ መሆናችን እኮ የእግዚአብሔር ምሕረት ነው፣ የእግዚአብሔር ቸርነት ነው። ምንም ስለሆን አይደለም። በጌታ ቤት እንደዚህ አምሮብን እግዚአብሔር መንፈስ ቅዱስ በውስጣችን አድሮ ሕያው የሆነ የእግዚአብሔርን ቃል እየተካፈልን የእግዚአብሔር ልጆች ተብለን ከዚህ በላይ ምን አለ ፍቅር? ከዚህ በላይ ምን አለ ምሕረት? ከዚህ በላይ ምን አለ ቸርነት? አያችሁ፣ ማለዳ ማለዳ አዲስ አዲስ የሚጠብቅ የእግዚአብሔር ምሕረት እየጠበቀ በፍቅር እየታገሰ የሚያነሳ እንደገና የሚጨምር፣ አያችሁ፣ የሚጨምር የሚጨምር ማለት ነው። አናውቅም እኮ የእግዚአብሔር ምሕረት አሁን ስንቱን ገና ያመጣል። አያችሁ፣ እኛ ከምናስበው በላይ ስለሆነ እንዴት የምንለውን ያመጣል እግዚአብሔር፣ ይጨምራል እግዚአብሔር፣ ይጨምራል እግዚአብሔር። እና ያልጠፋ ነው ከአንተ ምሕረት የተነሳ ነው ይልና ራሴን እንዲህ አልኩት፣ ለራሴ ነው የሚለው። ለራሳችን ይህን ልናሳስበው በየዕለቱ ይገባናል። በየዕለቱ በየዕለቱ ቀንም ማታም ራሴን እንዲህ አልኩት፣ እግዚአብሔር እድል ፋንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። አያችሁ፣ የመጨረሻው ተስፋችን የመምጣቱ ተስፋ ወይኛ ወደ እሱ የመሄዳችን ተስፋ በሌላውም ነገር ቢሆን እሱ ይሄን ነው የሚለው። በኢየሩሳሌምን ጉዳይ ቢሆን ነው እኮ የሚለው።
እግዚአብሔርን ምን አደርገዋለሁ? ተስፋ አደርገዋለሁ። እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። እርሱን ተስፋ ለሚያደርጉት ለሚፈልገውም ሰው እግዚአብሔር ምንድን ነው? መልካም ነው። ቅድም እንደዘመርነው አይደል? መልካም ነህ ነው እኮ ያልነው። መልካም ነህ፣ በከፍታ መልካም ነህ፣ በዝቅታ መልካም ነህ፣ በሐዘን መልካም ነህ፣ በደስታ መልካም ነህ። የመጨረሻ ተስፋችን ስለሆንክ ነው የሚለው። የሚታየው አልፎ አሁን እግዚአብሔርን መልካም ነው ለማለት እኮ ከዚህ ከምናየው ነገር፣ ከሚሆነው ነገር፣ ከኑሯችን አኳያ ሳይሆን በእግዚአብሔር ዓይን፣ በልጁ በክርስቶስ ኢየሱስ እይታ፣ በአዲስ ኪዳን እይታ ይሄ የማይጠፋውን ተስፋችንን፣ የዘለዓለሙን፣ አያችሁ፣ ደስታችንን፣ የዘላለሙን ደስታችንን፣ የሚበልጠውን ደስታችንን እሱን ስናይ መልካም ነህ እንለዋለን። መልካም ነህ፣ አንተ ያዘጋጀኸው መልካም ነገር አለ። እግዚአብሔር አንተ መልካም ነህ። ይሄ 70ው ዓመት ሲፈጸም ብለው ነው ማታ እንደሰማነው። እሱ ትልቅ ነገር ነው፣ ትልቅ ነገር ነው። ትልቅ በቃ እግዚአብሔር ይመስገን ትልቅ ነገር ነው። በቃ የመጨረሻ ነገር እሱ ነው። እሱ ውስጥ ገብቶ ዛሬ ላይ ቁጭ ብሎ እዛ ውስጥ ገብቶ ሐሴት ማድረግ ነው። እንድንጨክን ጸንተን እንድንኖር የሚያደርገን ነገር እሱ ነው። የእግዚአብሔር እጅ ግን አሁንም ከኛ ጋር እኮ ነው ያለው። አያችሁ፣ እየጠበቀ፣ እያነሳ፣ እየፈወሰ፣ አዳኝነቱን እየገለጠ፣ ባህሪያችንን ታግሶ ታግሶ ሳያጠፋን ሳያጠፋን እየታገሰ፣ ስናዝን እያጽናናን፣ እንደ መልካም አባት ከመልካም ሁሉ ከምናውቀው በላይ ነው። መልካም አባት ስንል እሱን አይመጥንም። ግን እንዲሁ መልካም ነህ በሚለው በሚገባን ብቻ መልካም ነህ እንለዋለን። ከዛ በላይ ነው እግዚአብሔር። ስለዚህ እድል ፋንታዬን እግዚአብሔር አንተ ለእኔ መልካም ነህ እለዋለሁ። እኛም እንደዛ እንለዋለን። እድል ፋንታ ስንል እስካሁን እንዳልነው፣ እንደ ለመተርጎምም እንደሞከርነው በቂ ነህ እያልነው፣ አንተ የኔ ነህ፣ የተሰጠኸኝ ነህ፣ የኔ ማንም የማይወስድብኝ ያገኘውህ ነህ፣ አንተ ብቻ ትክክል ነህ፣ አንተ ብቻ አዋቂ ነህ። በከፍታዬ ይሁን በዝቅታዬ፣ በሐዘኔ ይሁን በደስታዬ፣ በማጣቴ ይሁን በማግኘቴ አንተ የኔ ነህ ማለታችን ነው። አንተ ትክክል ነህ። አንተ በዚህ ሁሉ ውስጥ ምንድን ነህ? አዋቂ ነህ እያልነው ነው። አዋቂ ነህ እያልነው። ስለዚህ የሚያስፈልጉን ብዙ ነገሮች ቢኖሩም የሁሉ ነገር መገኛ የሆነው እርሱ ግን ከኛ ጋር በመሆኑ የሁሉ ባለቤት የሆንከው አንተ ስላለኸኝ ደስ ይለኛል እያልን እግዚአብሔርን እናከብረዋለን። እሱን ተስፋ ለሚያደርጉት ለሚታመነው ሰው ደግሞ እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር መልካም ነው ስንል ፍጹምነቱን፣ ጻድቅነቱን፣ ቸርነቱን፣ ርኅራሄውን፣ በጎነቱን መናገራችን ነው። ቅድም ስንዘምር በባህሪህ ምንድን ነህ አለ? መልካም ነህ። ትክክል ነው። የእግዚአብሔር ባህሪ መልካምነት ነው፣ በጎነት ነው። ግን ደግሞ ጻድቅ ነው፣ ትክክል ነው። መልካምነቱ በዚህ ነው የሚገለጠው። ትክክል ነው። ለሰው መልካም በማድረግ ደስ ይለዋል። ጻድቅ አባት ነው። ግን ኃጢአትን ኃጢአት ነው የሚለው። ኃጢአተኛውን ይቀበላል። የኃጢአተኛ ወዳጅ ነው። ከኃጢአት ጋር ግን አይተባበርም። ወደ እሱ የቀረቡትን አጥቦና አጽድቆ ይቀበላል። ግን ኃጢአትን ተከትሎ አመፅ ጋር ግን ህብረት የለውም እግዚአብሔር። እሱ ላይ ነው ትክክል የምንለው፣ መልካም የምንለው። መልካምነት እኛ በምናውቀው አይነት መልካምነት አይደለም። መልካምነት ከእውነት ጋር፣ መልካምነት ከጽድቅ ጋር፣ መልካምነት ከምህረት ጋር፣ መልካምነት ከፍቅር ጋር፣ ፍቅርና እውነት አብረው ማለት ነው የእግዚአብሔር መልካምነት።
መልካም ነህ ስንለው ባለፍንበት ነገር ሁሉ አንተ ምንድነህ? መልካም ነህ። አሁንም እያለፍንበት ባለነው ነገር ሁሉ ምንድነህ? መልካም ነህ። ወደፊት በሚሆነው ነገራችን ሁሉ ምንድነህ? መልካም ነህ። መልካም ነህ። መቼም ቢሆን የእግዚአብሔር መልካምነት እንደ ጸና ነው የሚኖረው። በሱ ዘንድ መለዋወጥ የለም። እኛ እንለዋወጣለን፣ ቃላችንን እንለውጥ ይችላል፣ ባህሪያችን ይለዋወጣል። የማይለዋወጥ ነገር የለንም፣ እኛ የለንም እኮ። አሁን አለባበሳችንም ይቀየራል አይደል? ክረምቱ ሁሉን ነገር ይቀይረዋል። አንዳንድ ቦታ ባህሪም ይቀየራል በክረምት። እንደዛ ነው እኮ፣ ክረምቱ የጨለማው ምን ይቀይራል። ፈካ ሲል ደግሞ እግዚአብሔር ዘንድ ግን እንደዚህ አይነት ነገር የለም። አያችሁ፣ እኛ በተለዋወጥን ቁጥር ግን እሱ አይለወጥም። ኪዳን የሰጠንን እኛ ስንለወጥ የሚለውጥ ይመስለናል። አይለውጥም እግዚአብሔር። ሰው ይሆን ሰው ይዋሽ ዘንድ ሰው አይደለም። ደግሞ እንደ ጥላ አይደለም እግዚአብሔር ይላል። ልክ በዚህ ጋር ብርሃን ሲሆን ጥላ በዚህ ጋር፣ በዚህ ጋር ሲሆን እንደዛ አይደለም። እግዚአብሔር የታመነ አምላክ ነው። ኪዳኑን የሚጠብቅ አባት ነው። አባት ነው። ስለዚህ የተናገረውን፣ በህይወታችን ያለውን፣ የያዝነውን ነገር እንድናገኘው፣ እንድንጨብጠው፣ የእሱ መልካምነት ምን የሚሆን ነው? የሚዳሰስ ነው፣ የሚጨበጥ ነው፣ የሚገኝ ነው። የእግዚአብሔር መልካምነት ኑና ቅመሱ አይደለም የሚለው? ቀምሳችሁ እንደሆን ይላል። የሚቀመስ ነው፣ የሚሸተት ነው፣ የሚዳሰስ ነው፣ በህይወት የሚለማመዱት ነው የእሱ መልካምነት ማለት ነው። ግን አንድ ነገር፣ እኛ ልንለወጥ እንችላለን። እኛ ከፍታ ዝቅታ ሊኖረን ይችላል። እሱ ግን እንደዛ አይደለም። በዚህ ሁሉ ውስጥ ግን የተሰጠንን ተስፋ ይዘን ልንጸና ነው የሚገባን። መመለስ ነው። አሁን እግዚአብሔር እድል ፈንታዬ ነው፣ እድል ፈንታዬ እግዚአብሔር ለእኔ መልካም ነው ስንል መመለስ ካለብን ልንመለስ ማለት ነው። መጽናት ካለብን ልንጸና ማለት ነው። እንደገና ማንሳት ካለብን ልናነሳ ማለት ነው። እንደገና በእግዚአብሔር ተስፋችንን ልናነሳ ማለት ነው። መጨበጣችን ስለማይቀር፣ ማንም ሊወስደው ስለማይችል እድል ፈንታን ማለት ነው። ወደ ዘጸአት እንሂድና ዘጸአት ላይ ይሄ ከሙሴ ጋር ያለውን ነገር እናያለን። ይሄ ዘጸአት ዘፍጥረትን ብዙ እያልንበት ነው ያለነው። ዘጸአት 33ን ብናይ እንግዲህ ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር ፍቅር፣ ይሄንንም ቅድም በዝማሬ ውስጥ እኔ እንግዲህ ውስጤ ቃሉን ስለያዝኩት ነው ማለት ነው እና በደንብ አሰላስለው ነበር። ለእስራኤላውያን አንተ መልካም ነህ ስንል ነበር። በእርግጥ የእግዚአብሔር መልካምነት እናየዋለን፣ በእኛ ህይወት እናየዋለን። መቼም አንዳንዴ ከሰው ነው የሚሻለን እንጂ የእኛንም ብናይ፣ ራሳችንን እንኳን ብናይ የእግዚአብሔር መልካምነት ለእኛ ለቀረው ኑሯችን ጸንቶ ለመኖር በቂ ነው፣ በቂ ነው። እውነት የእግዚአብሔር መልካምነት በቂ ነው። በህይወታችን እስከ ዛሬ በእኛ ህይወት ያደረገው ነገር በቂ ነው። በእግዚአብሔር ተጣብቆ እሱን ተስፋ አድርጎ ለመኖር። ግን መጽሐፍት ደግሞ ለትምህርታችን ተጽፏል፣ የእግዚአብሔርም ቃል ነውና ይህንን ስለ ሙሴ እንግዲህ ሙሴ የእግዚአብሔርም ወዳጅ ነው አይደል? ባልንጀራውም ነው። የእግዚአብሔር መልካምነት ለማለት የእግዚአብሔር እንደ ባልንጀራው አፍ ላፍ ይናገረው ነበር ይላል። ከሙሴ ጋር እግዚአብሔር አፍ ላፍ ይነጋገሩ ነበር። ባልንጀራው እንደ ባልንጀራ። ግን ደግሞ እግዚአብሔር ሙሴ ሊገለው ነበር፣ ሊገለው ነበር ይላል። ሊገለው ብሎ ሚስቱ አዳነችው። ምን አርጋ? ልጇን ገርዛ። ይሄ ነበረ እግዚአብሔርን ያስቆጣው ነገር። እግዚአብሔር መልካም ነው፣ አፍ ላፍ ይነጋገራሉ። ግን አንዴ ሊገለው ፈለገ ይላል። ሊገለው ፈለገና ሚስትየው ግን የደም ሙሽራ ያለችው፣ እንደውም እሺ እዛ ውስጥ አልገባም እንጂ የደም ሙሽራዬ ነህ አለችው። እንደውም አያችሁ፣ ያ ማለት ከእግዚአብሔር ዳነ። እግዚአብሔር መልካም ነው ስንል፣ እግዚአብሔር ትክክል ነው ስንል፣ እግዚአብሔር እድል ፈንታዬ ነው ስንል ትክክል እንድንሆንለት ደግሞ ይፈልጋል። ሙሴን አፍ ላፍ እያናገረው ግን ያልተገረዘ ነገር በብሉይ ኪዳን ማለት ነው። አሁን የልብ ግርዛት ነው፣ የልብ ሸለፈት ነው የሚገረዘው። ያኔ ወንድ ነው የሚገረዘው እና አሁን የልብ ሸለፈት ይገረዛል። ያልተገረዘ ልጅ ግን ቤቱ ተገኘ። ልጁ አልተገረዘም ነበር። ስለዚህ እሷ ገረዘችና ጎበዝ ሚስት እና እሱን ተወው፣ ዳነ። ግን እግዚአብሔር መልካም ነው ለሙሴ፣ እግዚአብሔር ቸር ነው ለሙሴ፣ እግዚአብሔር እድል ፈንታው ነው ለሙሴ። አያችሁ፣ የእግዚአብሔር ትክክልነት እንደዚህ ነው። እግዚአብሔር እድል የሚሰጥ ነው። አያችሁ፣ እግዚአብሔር ሁለተኛ እድል ይሰጣል። እግዚአብሔር ምሕረቱ ሰፊ ነው። ግን በዚህ ሁሉ ውስጥ ግን እንዳንጠፋበት ስለሚፈልግ ወደ መጥፋት ከሄድን ይይዘናል። በሚገባን መልኩ ይይዘናል። እሺ፣ ዘጸአት ላይ ዘጸአት 33 ጋር እንሄድና ብዙውን ዘለን ወደዛ እንሄድ እና ሰው ከባልንጀራው እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር ይላል 11 ላይ። እሺ፣ እንውረድና ከ15 እንጀምረው። 15 ላይ በሰዓትም እንጨርሳለን። ከዚያም ሙሴ እንዲህ አለው፣ ህልዋትህ ከእኛ ጋር ካልሄደ ከዚህ አትስደደን። አንተ ከእኛ ጋር ካልሄድህ አንተ በእኔና በሕዝብህ መደሰትህን ሌላው እንዴት ያውቃል? እኔንና ሕዝብህንስ በገጸ ምድር ከሚገኙ ከሌሎች ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ? አለ። እውነት ነው። እኛ እኮ የምንለይበት ሌላ ምን አለን? እስቲ ውጭ ካሉት ምን አለን? ምን አላችሁ? ምንም። ያለን አንድ፣ እሱ ደግሞ እግዚአብሔር፣ እሱ ብቻ ከኛ ጋር ይሁን። አያችሁ፣ እሱ ብቻ ከእኛ ጋር ይሁን። ያኔ ነው የተለየንነታችን፣ ያኔ ነው መኩራሪያችን፣ ያኔ ነው በቃ ሞገሳችን፣ ያኔ ነው። ሰው ሁን ማለት ይሄ ነው። ሰው መሆን ማለት ይሄ ነው። እግዚአብሔርም ሙሴን በአንተ ደስ ስላለኝና በስም ስለማውቅህ የጠየቅከውን ያንኑ አደርጋለሁ አለው። ይሄ አያስደስትም? አያስደስትም? በአንተ ደስ ስላለኝ። እግዚአብሔር በልጁ ደስ ብሎታል አይደል? በሱ ደስ የሚለኝ የምወደው ልጄ ብሏል ጌታ ኢየሱስ ክርስቶስን አይደል? በእሱ ደስ የሚለኝ እናንተ የአባቴ ብሩካን ኑ ግቡ የሚለው ነገር አይናፍቅም? ይናፍቃል። በዘመን እዩት፣ እድል ፈንታዬ ነው ካልን እኮ ሌላ ነገር እድል የላችሁም። ይህን እድል ፋንታ ትቶ ወዴትም አይኬድም። የበለጠ ነገር የለማ። ስለዚህ እድል ፈንታ ከሆነ ጸንቼ እንድቆም አስተምረኝ ነው ማለት ያለብን። እንድጸና አስተምረኝ ነው ማለት ያለብን። ጽናት ማለት ነው። መጽናትም ከሱ ነው የሚገኘው፣ ከሱ ነው የሚገኘው። ስላወቅኩ የጠየቅከውን ሁሉ አደርጋለሁ አለው። ከዚያ ሙሴ እባክህን ክብርህን አሳየኝ። እኛም እንደምንለው እግዚአብሔር ሆይ ክብርህን ግለጥ፣ እግዚአብሔር ሆይ ክብርህን ግለጥ እንላለን አይደል? እግዚአብሔር ይመስገን ጥሩ ነው እኮ ክብርህን አሳየኝ። ሙሴ ከሆኑ ቀኖች በፊት እኮ ከሆኑ ጊዜ በፊት አይቷል። የእግዚአብሔርን ተአምራት አይቷል። ቢያንስ 10 ተአምራት አይቷል። ይህን ሲያደርግ በዱላው ተወዳድሮበት እግዚአብሔር በእግዚአብሔር በቃ ተወዳድሮበት አሸንፏል። ተአምራት አይቷል። ተአምራት አይቷል። ሲሻገሩ ደግሞ ያ ቀጥ ብሎ ሲቆምለት አይቷል። ግን አሁን ክብሩን ይፈልጋል። ማንን? የእግዚአብሔርን ክብር፣ ራሱ እግዚአብሔርን። ተአምራት የሚጨመሩ ነገሮች ናቸው፣ የሚሆኑ ነገሮች ናቸው። አያችሁ፣ ሌላውም አድርጓል እኮ። እግዚአብሔር ታምር አያደርግም? ያደርጋል። ሰዎችን ሊመልስ አያደርግም? ያደርጋል። ሊፈውስ አያደርግም? ያደርጋል። መቼ? አሁንም ያደርጋል። ዛሬም ያደርጋል። ዛሬም ያደርጋል። ዛሬም ያደርጋል። ያደርጋል። ግን ከዛ በላይ የሱ ክብር በሱ ክብር መሞላት፣ በሱ ክብር እርፍ ማለት፣ በሱ ረስርሶ መውጣት መግባት። አያችሁ፣ ተአምራት ሲኖርም ሳይኖርም በእሱ ሐሴት እያደረጉ ከብሮ ሙሉ የሚንጠፈጠፍ የእግዚአብሔር ሞገስ ኖሮ መኖር የሚቻለው የእሱ ክብር ሲመጣ ነው። ክብሩ ደግሞ በቃሉ ነው። ክብሩ ደግሞ በመንፈሱ ነው። ክብሩ ደግሞ ከሱ የምንቀበለው በባህሪው ነው የሚገለጠው። ክብርህን አሳየኝ። ሙሴ አልጠገበም። እኔና እናንተማ እንዴት እንዴት እግዚአብሔር ክብሩን አይሰጥም? ይሰጣል። ምን ሊያደርግ? ሊያነሳን፣ ሌሎችም በእኛ ሊመልስ፣ ሌሎችም በእኛ ሊደርስ፣ ልዩነት ሊፈጥር። ልዩነት በምን ይታወቅ አለ። በምን ይታወቅ? መታወቅ አለበት። አዎ በፍቅራችሁ ያውቋችኋል ይላል። ፍቅርም ራሱ የሚመጣው ከረሰረሰ ነው። ያልረሰረሰ ባዶ በርሜል ይጮሃል እንደሚባለው እንደዛ ነው። በመንፈስ ቅዱስ ሰው ሲሞላ፣ በቃል ሰው ሲሞላ ግን አይነቃነቅም፣ ሌላውን አይረብሽም፣ ይያያዛል። ሞገስ አለው፣ መፍሰስ አለ፣ አብሮ መሄድ አለ፣ መውጣት አለ፣ ሰዎችን ይዞ መውጣት አለ፣ ማለፍ አለ፣ ለወንድም መድረስ አለ። ሃሌሉያ! ክብርህን አሳየኝ። እግዚአብሔርም እንዲህ አለ፣ መልካምነቴን ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። መልካምነቴን በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ። እግዚአብሔር ምንድን ነው አለ? መልካም ነው። ስንጀምር ምናል? እግዚአብሔር ለእኔ ምንድን ነው? መልካም ነው። መልካምነቴን በፊትህ ምን አደርጋለሁ? አውጃለሁ። እግዚአብሔርን ደግሞ ከፊቴ ውጣ አለው። አንተ መልካም ነህ፣ እግዚአብሔር ከፊቴ ይወጣል። እግዚአብሔርን እከተላለሁ፣ የመከረኝን እሱን አመሰግናለሁ አለ። መልካምነቴን በፊትህ አውጃለሁ፣ ለምምረው ምሕረት አደርጋለሁ፣ ለምራራለትም ርኅራሄ አደርጋለሁ አለ። አያችሁ፣ መልካምነቴን በፊትህ አደርጋለሁ። መሪ ነው። እዚህ ጋር ተከራክሯል። እየዘለልነው እየዘለልነው እንጂ ምራ ብለኸኛል፣ ሂድ ብለኸኛል፣ አያችሁ ብለኸኛል። ግን ምንድን ነው እሱ የሚያስፈልገው? አንተ ከኔ ጋር ካልሆንክ፣ አንተ አብረህን ካልወጣ አታውጣን። መላእክት አብሯቸው ይወጣል። አንፈልግም መላእክት። አንተን ነው የምንፈልገው፣ ክብርህን ነው የምንፈልገው። ተአምራት ይሁን ተአምራት፣ ግን አንተን ነው የምንፈልገው። ህልውናህን ነው የምንፈልገው። ህልዋትህን ነው የምንፈልገው። ተአምራት ይሆናል። አዎ ይሁን፣ ያስፈልገናል። ፈውስ ያስፈልጋል፣ ትክክል። ግን የእግዚአብሔር ህልውና፣ የእግዚአብሔር በጎነት፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት በህይወታችን፣ በቤታችን፣ በትዳራችን፣ በቤተ ክርስቲያናችን፣ በአገልግሎታችን፣ በሁሉ ስፍራ ያኔ ሰዎችን እንመልሳለን። ያኔ ሰዎችን እናስታርቃለን። ኑና ከእግዚአብሔር ጋር ታረቁ እንላለን። ንግግራችን ሞገስ ያገኛል። የሰው ልብ ይደርሳል። ወንጌላችን የሰው ልብ ሄዶ ይደርሳል። የእግዚአብሔር ቃል ያሸንፍ ነበር ይላል ሐዋርያት ሥራ ላይ። ይሰፋ ነበር። የእግዚአብሔር ቃል ምን ያደርግ ነበር? ያሸንፍ ነበር። ኃይል አለው የእግዚአብሔር ቃል፣ የእግዚአብሔር ክብር ከኛ ጋር ሲሆን። ስለዚህ ምን አለው? የምምረውን እምራለሁ፣ ለምራራለትም እራራለታለሁ አለውና እግዚአብሔር ምሕረት ሲያደርግላቸው ወደ 34 ለመሄድ፣ ይሄ አሁን 34 ላይ የሚሆነው ከሙሴ ጋር እዩት። ከዚህ በፊት እንግዲህ ጽላቱ ተሰጥቷቸው፣ ኪዳን ተሰጥቷቸው፣ እሱ ኪዳኑን እስኪያመጣ መቼም ሁል ጊዜ ይሄዳሉ፣ ይመለሳሉ፣ ይሄዳሉ፣ ይመለሳሉ። እነዚህ ሰዎች እሱ እስኪመጣ ድረስ ያንን ጥጃ ሰርተው ጠብቀውት የመጀመሪያውን ጽላት ምን አድርጓል ሙሴ? እዛ እንትን ላይ ጥሎት ያንን አንድዶ ያ ተሰብሯል። አሁን ግን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ እግዚአብሔር ሁለተኛ እድል መስጠቱ አሁንም ለሙሴ 34 ላይ ምን አለው? እንደ በፊቱ አይነት ጠርበህ ያንን የጽላት ድንጋይ ይዘህና አለው። የእግዚአብሔር በጎነት ማለት ኪዳኑን ሲያድስልን ነው። ኪዳኑን ሲያድስልን፣ ተሐድሶ በህይወታችን ሲያደርግ ማለት ነው። ተሐድሶ በህይወታችን ሲሆን ባህሪያችንንም ነው የሚቀይረው። አገልግሎቱን ነው የሚቀይረው። የሙሴ አገልግሎት በክብር በክብር ሆነ ማለት ነው። የኛ የወንጌል ወንጌል መናገራችን በክብር ይሆናል፣ በኃይል ይሆናል፣ በፈውስ ይሆናል። የእግዚአብሔር መልካምነት ከኛ ጋር ይሆን። የእግዚአብሔር መልካምነት አሁን እዩት። ማርቆስ 16:16ን የምናውቃቸው ብዙ የምንላቸው ቃሎች፣ ጥቅሶች፣ የያዝናቸው ጥቅሶች በእርግጥ የእግዚአብሔር ቃል የሆኑ ወንጌልን ታውጃላችሁ፣ ሰዎችን ነፃ ታወጣላችሁ የሚለው ቃል አሁን ዛሬ የምንፈልገው በእግዚአብሔር ክብር መሆን ነው። መሆን ነው የምንፈልገው፣ ሲሆን ነው የምንፈልገው፣ ዛሬ እንዲያደርግ ነው የምንፈልገው፣ ሰዎች እንዲመለሱ ነው የምንፈልገው። ይሄ ደግሞ በእምነት በመታዘዝ በእግዚአብሔር ጸጋና ሞገስ፣ ከኛ ግን ምንም የለም ይለውና የእግዚአብሔር በጎነት ይሄንን ያደርግና 34 ላይ ወረድ ወረድ ብለን ከዛ 5 ላይ እንጀምር። 5 34 5 ላይ ከዚያም እግዚአብሔር በደመና ወረደ፣ በዚያም ከእርሱ ጋር ቆመ፣ ስሙንም እግዚአብሔርን አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። ከዚያም እግዚአብሔር በደመና ወረደ፣ በዚያም ከእርሱ ጋር ቆመ፣ ስሙንም እግዚአብሔርን አወጀል። እርሱም በሙሴ ፊት እንዲህ እያለ አወጀ፣ እያወጀ አለፈ ይላል። እዩት፣ እግዚአብሔር አሁንም ወረደ። እግዚአብሔር ገና መጀመሪያም የሕዝቤን ጩኸት ሰምቻለሁና ወረድኩ ብሏቸዋል። በሙሴ ነፃ ሊያወጣቸው ሲል፣ ከግብፅ ሊወጡ ሲሉ፣ ፋሲካ ሊሆንላቸው ሲል ወረድኩ። የወረድኩት የሕዝቤን ጩኸት ሰምቼ ነው። ጸሎትን የሚሰማ ጌታ፣ እንጉርጉሯችንን የሚሰማ ጌታ፣ ሐዘናችንን የሚሰማ ጌታ፣ መገፋታችንን የሚያይ ጌታ ወረድኩ። ወዴት? ወደ ሰው። ስለዚህ ምን ታደርጋለህ? ታወጣለህ። በራሳችን ስህተት እንኳን አጥፍተን ከገባንበት መልሶ ያወጣል እንጂ እስከ መጨረሻው እግዚአብሔር የማይተው ጌታ። ይኸው ተሳስቼ ነበር፣ አጥፍቻለሁ፣ ከዛ የተነሳ ነው የምንለው ነገር አለን። እግዚአብሔር ያንን አንድ ያስበዋል። በልጁ ደም ከታጠበ መልሶ አያስበውም። አንተም አታስበው። ዛሬ ጥረገው፣ ጥረገው፣ አውጣው። ቢወቅስህ ሰይጣን ነው፣ አጋንንት ነው፣ ሊያጠፋህ ነው። ግን አውጣው፣ አውጣው። መታደስ አለ በእግዚአብሔር ቤት። አዲስ እድል አለ እግዚአብሔር ቤት። አዲስ ቀን አለ እግዚአብሔር ቤት። አዲስ ምህረት አለ እግዚአብሔር ቤት። አዲስ መንገድ አለ እግዚአብሔር ቤት። በአዲስ መንገድ ትሄዳላችሁ፣ እስካሁን በሄዳችሁበት አይደለም ይለዋል። አዲስ መንገድ አለው እግዚአብሔር። እሱ አዲስ አዲስ ማድረግ ስለሚችል እንጂ አዲስ ሆኖ ቀያይሮት አይደለም። የሚቀያየር ነገር የለውም። ግን ማደስ ይችላል። አዲስ ማድረግ ይችላል። ለምምረው እምረዋለሁኝ፣ ለምምረው ምህረት አደርጋለሁ፣ ለምራራለትም እራራለታለሁ። ከዚህ ጋር ብዙ ጊዜ የምንባለው ቃል ትልቅ ነገር ነው። እኔ ሁሌ ብያለሁኝ፣ ይህን መቼም ብዙ ዘመን ነው የምለው፣ እግዚአብሔር ይራራልህ የሚለው ቃል፣ ሃሌሉያ! እግዚአብሔር ይራራልህ የሚለው ቃል እዩት። ታላቅ ወንድም ማለት ነው እኮ። አቅም እያለው አጥፍታችሁ ሊመታችሁ እየቻለ፣ ሊቀጣችሁ እየቻለ፣ ሊያጠፋችሁ እየቻለ ራርቶ ይተዋችኋል። ግን በቃ ምን ላድርግ ቶ ትላላችሁ። አያችሁ፣ እኛ እንኳን እንደ አቅማችን እኮ እንደ አቅሚቲ፣ አያችሁ፣ ልጆች አጥፍተው ራርተን በቃ እሺ እንላለን። እንደ አቅሚቲ እዩት። እኛ እንኳን፣ እግዚአብሔርማ ትልቅ እግዚአብሔር፣ እግዚአብሔር ይራራልህ ማለት እኮ ትልቅ ነገር ነው። የእግዚአብሔር ፍቅር እኮ የምንለው የማይወዳደር ነገር ነው። የማይገባ ነገር እኮ ነው። ስፋቱ ጥልቀቱ የሚለው ነገር የማይገባ ነው እኮ። የምራራለትን እራራለታለሁ ይላል። እግዚአብሔር ስሙን አወጀ። በማ ፊት? በሙሴ ፊት። ክብሩ ማለት ይሄ ነው። አያችሁ፣ ክብሩ ማለት ስሙ ነው። ስሙ ደግሞ ባህሪው ነው። ስሙ ደግሞ ማንነቱ ነው። ስሙ ማንነቱ ነው። ስሙ ክብሩ ነው። በስሙ መጠራታችን፣ በስሙ ስልጣን ማግኘታችን ትልቅ ነገር ነው። የከበረ ነገር ነው። እግዚአብሔር ሩህሩህ አለው፣ ቸር አምላክ። ራሱ እግዚአብሔር ነው እኮ ስሙን ነው የሚያውጀው።
እግዚአብሔር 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 ሩህሩህ፣ እግዚአብሔር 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 ቸር፣ እግዚአብሔር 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 ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ እግዚአብሔር ፍቅሩን ለሺዎች የሚጠብቅ፣ ክፋትን አመፅንና ኃጢአትን ይቅር የሚል፣ ይቅር ባይ የሆነ አምላክ ግን በደለኛን ግን ሳይቀጣ ዝም ብሎ አይተውም። በደለኛን ግን ሳይቀጣ አይተውም ይላል። ጻድቅ ነዋ፣ ትክክል ነዋ፣ መልካም ነዋ ማለት ይሄ ነው። ሙሴም ይሄንን ሲያይ ወዲያው ምን አደረገ ነው የሚለው? ሰገደ። ዝቅ ብሎ ሰገደ። እግዚአብሔር ምን? እግዚአብሔር ሩህሩህ፣ እግዚአብሔር ቸር አምላክ፣ እግዚአብሔር ክፋትንና አመፅን የሚጠላ አምላክ ይላል። እግዚአብሔር ለእኔና ለእናንተ መልካም ነው ስንል እግዚአብሔር መልካምነትን በሕይወታችን አድርጎልናል። ከሁሉ በላይ የማይወሰድ መልካምነትና ቸርነት በልጁ በክርስቶስ ኢየሱስ ያገኘነው ሕይወት፣ ያገኘነው ሕይወት፣ የተሰጠን መንፈስ፣ የእግዚአብሔር መንፈስ፣ በውስጣችን ያለ መንፈስ፣ የሚያጽናና መንፈስ፣ ዛሬ እንኳን በሐሴት እንድንመላለስ የሚያደርግ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ ቃሉ እኮ ኃይል አለው። ቃሉ ኃይል አለው። ቃሉ ይፈውሳል። ቃሉ ያጽናናል፣ ብድግ ያደርጋል፣ ያነሳል፣ ያነሳል፣ ያነሳል። የእግዚአብሔር መንፈስ ደግሞ እንዴት አድርጎ እንደሚሰራችሁ፣ እንዴት አድርጎ ብድግ እንደሚያደርጋችሁ፣ እንደሚያጽናናችሁ፣ ከፍ ከፍ እንደሚያደርጋችሁ ውስጣችሁን ማለት ነው። ስትደክሙ ዝማሬ ሁሉ እኮ ይመጣል። ዝማሬ ሁሉ ይመጣል። እሺ፣ ይሄ አሁን ዛሬ የዘመርነው ምን ነበረ? ርስቴ ነህ የሚለው እንዴት ነበር? እሱን ዝማሬ ሰሞኑን አንጎራጎርኩት። አንጎራጉረዋለሁ እንጂ ከየት ላምጣው? ገባችሁ? ከቃሉ ጋር ነውና አሁን መንፈስ ቅዱስ ሲያመጣው አንጎራጉረዋለሁ በውስጤ። ርስቴ ነህ የዘላለም እንትኔ ምናምን የሚለው እሱ አሁን በቃ ግን ውስጤ ያለው ነገር እንትን ይላል። አሁን እንዲህ የሚንተከተክ ነገር የለም። አንዳንዴ እኮ ቤት ጨርሰን ስንመጣ ጥሩ ነው፣ አያልቅም እንጂ ሲያንተከትካችሁ ብቻችሁንም ትጮኻላችሁ። እንዲያው እንደቀለደ ወንድሜም ክፈቱልኝ ልሂድም አላሉ፣ እንደሱ አይቻልም እንጂ። እሺ። እና ግን የእግዚአብሔር ቃል ሲያንተከትክ፣ ሰው በእግዚአብሔር ቃልና በመንፈሱ ሐሴት ሲያደርግ እንዴት ያስደስታል! ይሄ ትልቅ በረከት እኮ ነው። ትልቅ በረከት ነው። መባረክ ነው። እንደዚህ እያሳማመረ ምን እያለ እስከ ማራናታ ድረስ ነው የሚጠብቀን። አያችሁ፣ እንዲህ ነው እኮ። በከፍታ ሲሆን እሾህ ወጋኝ ስንለው አይዞህ ነቅለዋለሁ እያለን፣ እንደዚህ ደግሞ የሆነች ነገር ስትለን ብድግ ስል ቆይ ቀስ ወረድ በል እያለን፣ እንዲህ እያሳመመረ ምን እያለ እስከ መጨረሻው ይዞን የሚሄድ ጌታ ነው። የእግዚአብሔር በጎነትና ታላቅነት ደግሞ ምንድን ነው? ከሁሉ በላይ አሁን በአዲስ ኪዳን ነን እንግዲህ፣ እሱ ነው እኛንም የሰበሰበን፣ የእግዚአብሔር ፍቅር የተገለጠበት ማለት ነው። ዮሐንስ 3:16 የእግዚአብሔር ፍቅር በትልቁ መልካምነቱ በትልቁ የተገለጠበት ነው። ሮሜ ላይ ይህንን በደንብ አድርጎ ያብራራልናል። እኛ ገና ኃጢአተኞች ሳለን እንደተወደድን፣ እግዚአብሔር ገና በደለኞች ሳላችሁ ምን አደረጋችሁ? ወደዳችሁ፣ ሰበሰባችሁ ይለናል። ልጁን እስኪሰጥ ድረስ እንዲሁ ምን አደረጋችሁ? ወደዳችሁ። ምን እንድናገኝ? በልጁ የዘላለም ሕይወት እንድታገኙ። ለልጁ ያራራለት አምላክ ይለናል። ለልጁ አራራለትም ይለናል። ከዛ የተነሳ እኔና እናንተ በእግዚአብሔር ቤት አለን። ክብር ለእርሱ ይሁን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። አንዴ እንበል፣ እድል ፋንታዬ እግዚአብሔር ለእኔ